ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ مسخن እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። مسخن ልሰራ ነው ቤተሰቦቼ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ እንዴት አድርጌ ይሄንን ምርጥ የሆነ مسخن እንዴት አድርጌ እንደምሰራ አሳያችኋለሁ ቤተሰብ። ቪዲዮውን አይታችሁ ከተመቻችሁ like ማድረጋችሁንም አትርሱ። እንዲሁም ደግሞ አስተማሪ ነው ብላችሁ ካሰባችሁ share አድርጉ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንግዲህ مسخن ስንሰራ መጀመሪያ ምን ያስፈልገናል መሰላችሁ? ሽንኩርታችንን በረጃጅሙ እንከትፋለን ማለት ነው። ያው ሽንኩርቱን መክተፍ ያላሳየኋችሁ ማንኛችንም ሽንኩርት አከታተፍ እናውቃለን እና ጊዜ ተማወስድ ብዬ ነው ማለት ነው። እና ሽንኩርታችንን በረጃጅሙ እንከትፍና መጥበሻ ላይ አድርገን ቅልት እስከሚል ድረስ እንጠብሰዋለን ማለት ነው። ከዛ ዶሮአችንን ደግሞ صدر دياي የሚባለው ይሄ ነው። በውሃ ገንፍለን እናበስለዋለን ማለት ነው ለብቻ። ከዛ ይሄንን ቆርጥርጥ አድርገን ስጨምር አሳያችኋለሁኝ። የሚያስፈልጉን ነገሮችን በዛው እነግራችኋለሁኝ ማለት ነው ውዶችዬ። ይሄ صدر دياي ነው። ሽንኩርታችን እስከሚቀላ ድረስ በደንብ አድርገን እንጠብሰዋለን። ከጠበስን በኋላ ደግሞ ዘይት ዘይቱን እንጨምርበታለን ማለት ነው። ቀላ ካለ እንዳይዝብን ዘይት ዘይቱናችንን እንጨምራለን ማለት ነው። እሳታችንን ቀዝቀዝ አድርገን እንዳያሳርርብን እንደዚህ በሰሉን ካቀላን በኋላ፣ ካቁላላን በኋላ ማለት ነው፣ ዘይት ዘይቱን እንጨምርበታለን ማለት ነው ውዶችዬ። ከዛ በዘይት ዘይቱኑ ሽንኩርቱን እናበስለዋለን ማለት ነው። ሽንኩርታችንን ካበሰልን በኋላ ደግሞ ያው የሚያስፈልጉትን ግብአቶች እንጨምራለን ማለት ነው። እነሱንም በምስልም አሳያችኋለሁ፣ በፎቶ ስማቸውንም እያንዳንዳቸው ነግራችኋለሁ። እዚህ ጋር ያሳየኋችሁ صدر دياي ቆራርጨው እንደዚህ ሆኗል ማለት ነው። ብጥስጥስ አድርጌዋለሁኝ። ዘይት ዘይቱን አድርጌያለሁኝ። فلفل أسود የሚባለው አለ፣ ቁንዶ በርበሬ የምንለው በአማርኛ። እንደገና ደግሞ دبس رمان አለ፣ ሰላጣ ላይ የምናደርገው ነገር دبس رمان እሱም አለ። ይሄ ደግሞ ሰሀን ላይ ያደረኩት ደግሞ سماق ይባላል ማለት ነው። ሱማ ولا سماق ይባላል በአረበኛ። አብዛኛው የምንጠቀመው ለሰላጣ ነው። እሱንም እንጨምርበታለን ማለት ነው። እንደገና ደግሞ بهارات ደግሞ ይሄ የቆርቆሮ بهارات አለ፣ እኔ ጋር አልቆብኝ የለኝም ማለት ነው። እሱን እንጨምርና እንደዚህ እናደርጋለን። እንደዚህ ስናደርገው ይጠቁራል ማለት ነው። دبس رمان ን ስናደርገው ይሄን ካደረግን በኋላ ያዘጋጀነውን صدر دياي የቆራረጥነውን እንጨምራለን ማለት ነው። የኔ ውዶች፣ ያው እንግዲህ ለካሜራዬ በጣም ይቅርታ፣ በአንድ እጄ ይዤ በአንድ እጄ ስለሆነ እየቀረጽኩኝ ያለሁት፣ በአንድ እጄ እየሰራሁኝ በአንድ እጄ እየቀረጽኩ ስለሆነ ያለሁት ይቅርታ እንግዲህ የካሜራ ጥራት ማለት ነው። ከዛ ስማቃችንን እናደርጋለን ማለት ነው። እነዛን ነገሮች ካደረግን በኋላ ስማቃችንን አድርገን ያው ስላልተመቸኝ ካሜራውን ላስቀምጥና አማስዬ እመለሳለሁኝ ማለት ነው የኔ ውዶች። فلفل أسود ኣችንን እናደርጋለን፣ ملح ም እናደርጋለን። ያው ጽፌላችኋለሁ የሚያስፈልጉትን መጀመሪያ ላይ ማለት ነው። ስማቸውን دبس رمان ነው። دبس رمان ም እናደርግበታለን ማለት ነው። ጥቁር ያለው ያው ይሄንን ነገሮች ስናደርግባቸው ይጠቁራል ማለት ነው። ግን ጣዕሙ በጣም አሪፍ ነው፣ ቆንጆ ነው ማለት ነው የኔ ውዶች። እንግዲህ እንደዛ አድርጌ ያለሁኝ ላማስልና አማስዬ ካብቀ በኋላ እመለሳለሁ። በአንድ እጅ አይመቸኝም ለማማሰል ማለት ነው። ግዴታ ጣዋውን በአንድ እጄ መያዝ አለብኝ፣ በአንድ እጄ ሳማስል እንዳይወርቅብኝ ማለት ነው። እና ያው በአንድ እጄ እየቀረጽኩ በአንድ እጄ ስለሆነ ማማስለው ለዛ ነው፣ ይቅርታ። እና ይሄንን ይመስላል አደበላልቄው ይሄንን ይመስሏል። ያው እሳቱን እስካሁን አላጠፋሁትም። እንግዲህ እንደዚህ በደንብ ካደባለቅኩኝ በኋላ ጨውን ምናምኑን ቀማምሼ እሳቱን አጠፋዋለሁኝ ማለት ነው። ጨው ነው ይሄ ጨው ነው ማለት ነው። ጨው መጨረሻ ላይ አድርገን መጠኑን ቀምሰን በቂውን ያክል እናደርጋለን ማለት ነው የኔ ውዶች። እንደዛ አድርገን መስራት እንችላለን። ያው እንግዲህ እኛ ምግብ ሰሪዎች ያው ምንም የሚጠፋን ነገር የለም። የማናውቀውን ደግሞ YouTube ላይ search እያደረግን እያየን መስራት መልመድ እንችላለን ማለት ነው። ይህንን መስሏል። አቁላልቼ ምናምን አዘጋጅቼ ሶሱን ይሄንን ጨርሻለሁኝ። ሶሱ ይባላል ይሄ እንግዲህ የ مسخن ሶስ ይባላል ይሄ ማለት ነው። እና እንደዛ አድርጌ ከጨረስኩ በኋላ ስጠቀልል አላሳየኋችሁም። እንግዲህ አስፈላጊ ከሆነ አሳያችኋለሁ በሌላ ቪዲዮ አጠቃለሉን፣ የሁብዙን ደግሞ እንዴት አቆራረጡን ምናምን አጠቀላለሉን አሳይ ካላችሁ comment ላይ አስቀምጡልኝ፣ አሳያችኋለሁ እንዴት አድርጌ እንደምጠቀልል። እንግዲህ ይህንን አስመስዬ ጠቅልል ያለሁኝ። እንዴት አድርጌ ከጠቀለልኩኝ በኋላ ከላይ ዘይት ዘይቱን ቀባዋለሁኝ ማለት ነው። ድርቅ እንዳይልብኝ ዘይት ዘይቱን ቀብቼዋለሁኝ። ከዛ እንዴት አድርጌ فرن ውስጥ አስገብቼ ከላይም ተታይም ትንሽ ትንሽ አስመታዋለሁ፣ ከላይ ቀይ እስከሚሆን ድረስ ማለት ነው። فرن ውስጥ አስገብቼ ትንሽ ሰዓት አስመታዋለሁ ማለት ነው። ቀላ እስከሚልና خبز ኡ በሰል እስከሚል ድረስ ማለት ነው። ዘይት ዘይቱን ከላይ ቀባ ቀባ ታደርጉታላችሁ እንዳይደርቅባችሁ፣ እሳት ውስጥ ስታስገቡት ድርቅ እንዳይል ማለት ነው። እና ይሄንን መስሏል ውዶችዬ፣ ይሄንን መስሎ ወጥቷል። فرن ሳስገባ ሳስወጣ ምናምን እያንዳንዱን ባሳያችሁ ምንም ትርጉም የለውም፣ ቪዲዮ ይረዝማባችኋል እንጂ ማለት ነው። እንደገና ደግሞ በአንድ እጄም ስለሆነ የምቀርጸው ስለማይመቸኝ ነው። ይህን ይመስላል ዛሬ የሰራኋት ትንሽ ናት። የሆነ مستشفى ሰው ለመጠየቅ ልትሄድ ስለሆነ ሴትዮ ለዛ ነው የሰራሁት። እንግዲህ የዛሬው ቪዲዮአችን ይሄንን ይመስላል ውዶችዬ። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሆንላችሁ። ቪዲዮን አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። የደወል ምልክቷንም ተጫኗት። ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ቶሎ ቶሎ ይደርሷችኋል ማለት ነው። መልካም ቀን ይሆንላችሁ።